በዛሬው ዕለት የኢትዮጵያ ንግድ ባንክ እጅግ ሰበር የተባለ መረጃ አሁን ረፋዱን ወጥቷል። በተጨማሪም የጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት በአሁኑ ሰዓት እጅግ በከፍተኛ ሁኔታ እየጨመረ መሆኑንና በተለያዩ የዓለም ሀገራት ማለትም የዱባይ ድርሃምን፣ የሳውዲ ሪያል እንዲሁም የኩዌት ዲናርና ሌሎች የአረብ ሀገራትም በከፍተኛ ሁኔታ ጭማሪ አድርገዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ጥቅምት 4 2017 ብዙዎቻችሁ በጉጉት የምትጠብቁትንና ብዙዎቻችሁ የምትፈልጉትን የውጭ ሀገራት ገንዘቦች የምንዛሬ ዋጋ ዝርዝርንና የዋጋ ተመንን በተመለከተ በጥቁር ገበያ በከፍተኛ ሁኔታ በዛሬው ዕለትም ጨምሯል። የየትኛው ሀገር ጨመረ የሚለውን ቪዲዮን like ቻናሉን subscribe እያደረጋችሁ በቀጥታ ወደ መረጃው እናምራ። በዛሬው ዕለት የኢትዮጵያ ንግድ ባንክ በማህበራዊ ትስስር ገጹ ላይ ባሰፈረው መግለጫ መሰረት 282 ሚሊዮን ዶላር አዘጋጅቼ 28% ብቻ ነው የተወሰደው ማለቱ ማህበራዊ ሚዲያውን ተቆጣጥሮታል። ለውጭ ምንዛሬ ደንበኞች የተዘጋጀ በርካታ ዶላሮች መኖሩን መረጃዎችን አደርሰን እንደነበር ቢታወስም ከዚህ ብር ላይ ተጠቃሚ የሆኑት 28% ብቻ ናቸው። ቀሪዎቹ የት ናችሁ እያለ ነው። እድሉን ተጠቀሙ እያልን በዛሬው ዕለት ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት በአሁኗ ሰዓት በአሁኗ ደቂቃ የዶላር የምንዛሬ ዋጋና በርከት ያሉ የዓለም ሀገራት በከፍተኛ ሁኔታ ጭማሪ አድርገዋል። በዛሬው ዕለትም አንድ የአሜሪካ ዶላር 144 ብር ከ01 ሳንቲም ሲመነዘር 100 የአሜሪካ ዶላር 14401 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ አስነብቦናል። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 459 ብር ከ75 ሳንቲም ሲመነዘር 100 የኩዌት 45975 የኢትዮጵያ ብር በጥቁር ገበያ እየተመነዘረ ይገኛል። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 39 ብር ከ72 ሳንቲም ሲመነዘር 100 የኳታር ሪያል 3972 የኢትዮጵያ ብር በጥቁር ገበያ እየተመነዘረ ይገኛል። ከዚሁ ጋር ተያይዞ ክቡራን የቻናል ቤተሰቦች እንዲሁም ተመልካቾች የጥቁር ገበያ ሐዋላን በተመለከተ በርካታ ወገኖቻችን በተለይ በሳውዲ አረቢያና በዱባይ የሚገኙ እጅግ በከፍተኛ ሁኔታ ገንዘባቸው እየተበላ ስለሚገኝ ይህንን ጥንቃቄ ልታደርጉ ይገባል። Comment ላይ እየገባችሁ ይህንን እልካለሁ የሚል አንድም ሰው ካለ እሱን reject አድርጉ። ምክንያቱም በ comment የሚመጣ ላኪ ከህገ ወጦች ውስጥ አንዱ ስለሚሆን ይህንን በታሳቢነት ያዙት እያልኩኝ፣ ሌላው እንግዲህ የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 38 ብር ከ15 ሳንቲም ሲመነዘር 100 የሳውዲ ሪያል 3815 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 197 ብር ከ60 ሳንቲም ሲመነዘር 100 የጆርዳን ዲናር 19760 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 40 ብር ከ05 ሳንቲም ሲመነዘር 100 የዱባይ ድርሃም 40,005 የኢትዮጵያ ብር በጥቁር ገበያ እየተመነዘረ ይገኛል። ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 373 ብር ከ60 ሳንቲም ሲመነዘር 100 የባህሬን ዲናር 37,360 የኢትዮጵያ ብር በጥቁር ገበያ እየተመነዘረ ይገኛል። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 364 ብር ከ20 ሳንቲም ሲመነዘር 100 የኦማን ሪያል 36,420 የኢትዮጵያ ብር በጥቁር ገበያ እየተመነዘረ ይገኛል። ሌላው የእንግሊዝ ፓውንድ ነው። በዛሬው ዕለት አንድ የእንግሊዝ ፓውንድ 183 ብር ከ25 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 18,325 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 153 ብር ከ40 ሳንቲም ሲመነዘር 100 ዩሮ 15,340 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 164 ብር ከ40 ሳንቲም ሲመነዘር 100 የስዊስ ፍራንክ 16440 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 102 ብር ከ10 ሳንቲም ሲመነዘር 100 የካናዳ ዶላር 10210 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 33 ብር ከ60 ሳንቲም ሲመነዘር 100 የእስራኤል ሽቅል 3360 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 12 ብር ከ15 ሳንቲም ሲመነዘር 100 የስዊድን ክሮን 1215 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 18 ብር ከ01 ሳንቲም ሲመነዘር 100 የቻይና ዩዋን 1801 የኢትዮጵያ ብር
በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ወደ እናንተ አድርሰናል። ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።